ይህን ቪዲዮ ሁላችሁም ለአላህ ብላችሁ እስከ መጨረሻው ስሙት። በጣም ነው የምታሳዝነው። እንደኛው ስደት ሄዳ 1 ወር ከ15 ቀን ብቻ ሰርታ ነው ወደ ሀገር የተመለሰችው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ ያያችኋት እህታችን እንደ ማንኛውም ሰው ስደትም ሄዳ ነበረ። ስደት ሄዳ 1 ወር ከ15 ቀን ሰርታ፣ ከራሷ አንደበት ትሰሙታላችሁ። ሰርታ ተመልሳ ወደ ሀገር መጥታ ያው አእምሮዋ እንትን ብሎ ታሞ አሁን ያለችው ወደ ወሊሶ ነው። ልጅቷ የሎብሬራ ልጅ ናት። ምናልባት የምታቋት ካላችሁ ለቤተሰቦቿ፣ በስደትም ያላችሁ የምታቋት፣ በተለይ ስልጤ፣ ወደ ስልጤ ወደ ቅበት፣ ከቅበት ወደ ታች ሎብሬራ ወደዛ ነው መሰለኝ፣ ወደዛ ያላችሁ ልታቆት ትችላላችሁ። ምናልባት ቤተሰቦቿም ሊኖሩ ይችላሉ በስደት። ለቤተሰቦቿ ደግሞ ሚዲያ ተጠቃሚ ላይሆኑ ይችላሉ። ሀላ ከራሷ አንደበት ስሙ ቪዲዮ ላስገባላችሁ፣ share አርጉላት።
በአማርኛ ትችያለሽ ዙልፌ? እሺ ዙልፌ፣ ወራቤ ነሽ ስልጤ? ከስልጤ ምን ይባላል ሰፈሩ? ሮብሬራ። ሮብሬራ። ልጆች አሉሽ? ልጆች አሉሽ? ሁለት ልጆች። ባለቤትሽ ስሙ ማን ነው? ነስሩ። ነስሩማ ነስሩ ናስር። እሺ አባትሽስ? ፈድሉ። ዙልፋ ፈድሉ አብዶ። እሺ የማዘርሽስ? ረሂማማ ረሂማ ኑሪ። ሁለት ልጆች አሉሽ። ልጆችሽ ሁለት ናቸው፣ ወንድና ሴት። ማን ማን ይባላሉ? ፈይሰል፣ አንዱስ? ነስራ፣ ነስርያ። ወንድና ሴት ናቸው። ወደ ስልጤ ዞና ስልጤ ነሻ? ስልጤ መስቃንኛን ታውቂያለሽ? ስንት ቀን ሆነሽ ወደዚህ ከመጣሽ? 8 ወር። ከባለቤትሽ ጋር ተጣልተሽ ነው? ዝም ብለሽ ነው እዚህ የመጣሽው? ቃጥባሬ ሂደሽ ነው? መንገድ ጠፍቶብሽ ነው? በዚሁ መጣሽ። ከሰው ከመንገደኛ ጋር ነው የመጣሽው? እና አሁን ለመሄድ ትፈልጊያለሽ? ለምን ምክንያት አለሽ ወይ? ልጆችሽስ ማን ጋር ትተሽ ነው የመጣሽው? እናትሽስ? እሺ ስልሽ ማለት ነው ማዘርሽ አሁን እዚህ እንዳለሽ አታውቅም አይደል? ትጨነቃለች። ልጆችሽን ጥለሽባት ነው ያለሽው። ያለሽበት አላወቀችም። ለቃጥባሬ ብለሽ ለሞሊድ ብለሽ ነው አይደል የወጣሽው ከቤት? ከዛም ወደዚህ መጣሽ እና ዙልፌ አሁን ሰው ካገኘን መሄድ አትፈልጊም? ልጆችሽ ጋር ትሄጃለሽ? እና ውድና የተከበራችሁ ቤተሰቦቼ በዓለም ዳርቻ ያላችሁ ሰላማችሁ ይብዛ። እቺ የምትገኘው እኛ ቤት ነው። በስልክ ቁጥሬን ያለችበት ድረስ አደርሳችኋለሁኝ። በመንገድ ቃጥባሬ ሞሊድ የሚባለውን በሄደችበት ነው ወደኛ መጥታለች። እኛም ደግሞ ያው ቤተሰብ እንደዚህ ተንከባክቦ እስካሁን ድረስ ከኛ ከቤተሰብ ጋር ነው ያለችው። ታውቃላችሁ ልጆች አላት። የልጆቿን ስም ዝርዝራቸው ከነ አባቷ ከነ ቤተሰቦቿ ተናግራለች። በአላህ ይሁንባችሁ የተንቢ እንራህሙ በጣም ዩቱበሮች አላችሁ፣ ስልጤ ያላችሁ፣ ቡታጀራ ያላችሁ ሁላችሁንም ታውቃላችሁ። ስልክ ቁጥር አስቀምጥላችኋለሁኝ። እንቺ ልጅ እናቷን ትጨነቃለች። ወደ እናቷና ወደ ልጇ እንድትመለስ በአላህ ስም ነው የምጠይቃችሁ። እኔ ስልክ ቁጥሬ 0903355673 በመደወል እስካለችበት ክፍለ ሀገር ገጠር ነው ያለችው። ከልጆቿ ጋር እንድትጨመር በአላህ ይዣቸዋለሁ። በምታምልኩት አምላካችሁን አገናኟት። የሁለት ልጆች እናት ናት። እንዲህ ነው ቁጭ የምትለው፣ እኛ ጋ ነው ያለችው። እስከ መቼ ድረስ እዚህ ቁጭ ትላለች? እናት ህይወት ትጨንቃለች። የእናት ህይወት ታውቃላችሁ። ያ ስለሆነ እናንተ በ share share አድርጉትና በመስመር መስመር ከዛ በኋላ እኔ ጋር በመደወል ያለችበት ድረስ አመጣለሁኝ። አናግሩኝ። በመስመርም ሆነ በቴሌግራም፣ በዋትስአፕ፣ በኢሞ። ወረዳውስ ምን? ወረዳችሁ ወራቤ ነዋ። እና የወራቤ ልጆች ሁላችሁንም በዓለም ዳርቻ ያላችሁ share አድርጉና ከቤተሰቦቿ ጨምሯት እቺ ልጅ ኢንሻአላህ።
ይኸው እንደሰማችሁት ነው ያለችው። አሁን ወሊሶ ነው እንግዲህ አታቅም፣ ወዴት እንደምትሄድም አታቅም። ቤተሰቦቿን አፋልጉላት ለአላህ ብላችሁ ቪዲዮን share አርጉት። ምናልባት በስደትም ያላችሁ ቤተሰቦቿ የምታውቁ ካላችሁ ደውላችሁ ለቤተሰቦቿ አሳውቁላትና ያለችበት መጥተው ይውሰዷት። ለአላህ ብለው ነው ያስቀመጧት። ወሊሶ ነው የምትገኘው፣ መክያ በምትባል ጓደኛዬ ጋ ነው ያለችው። ቪዲዮ ስሪላት ብላኝ ነው ይሄንን ቪዲዮ የላከችልኝ። በሷ በእናቷ ቤት ነው ያለችው። በቃ ዝም ብላ ዘው ብላ ነው የገባችሁ አሉ እና በቃ ዝም ብላ ትሄዳለች አሉ። በማታውም ከፍታ ትሄዳለች። ጠብቀዋት ነው ያሉት እና እባካችሁ እንድትደርሱላት እና ጭንቅላቷ ትንሽ ነው እንትን ያላት፣ ሁሉ ነገር ታውቃለች። ሁለት ልጆቿ አሏት። የባሏን ስም ተናግራለች። የሀገሯን ስም፣ የልጆቿን፣ የእናቷን፣ የአባቷን ሁሉ ነገር ታውቃለች። ግን ትንሽ ነው ኖር ያረጋት። በቃ ምንም ነገር አታውቅም። እና ተባበሯት እላችኋለሁ። እንግዲህ አላህ ከእንደዚህ አይነቱ ይጠብቀን። ማንኛውም ሰው መጨረሻው ምን እንደሚሆን አይታወቅም። አላህ መጨረሻችንን ያሳምርልን ለሁላችንም። ሀገራችንም አላህ ሰላም ያርግልን። በስደትም ያላችሁ አትጨናነቁ። ጭንቀት የው መጨረሻው ይሄ ነው። ስትጨናነቁ ስትጨናነቁ የሚጠብቃችሁ ይሄ ነው። ጭንቅላቱን ነቀለ ማለት አንድ ሰው ቤቱን፣ ንብረቱ፣ ሁሉ ነገሩ ጥሎ ነው የሚሄደው እና ጭንቀት ማፊ አትጨነቁ እላችኋለሁ። መኪያንም ደግሞ ደውላችሁ ማናገር ከፈለጋችሁ ስልክ ቁጥሯን እሰጣችኋለሁ። እናቷ ቤት ነው ያለችው። በቃ ሰው ሲገባ ጥግ ይዛ ነው የምትቀመጠው። ሰው ሲወጣ ደግሞ ታሰናዳለች ምናምን አለች። በቃ ሰው ስታይ ነው እንትን የሚላት፣ እያስፈራራታል አሉ። እና አላህ እንግዲህ ሰበብ ሁኗት ለአላህ ብላችሁ ሁላችሁም እላችኋለሁ።